ጤና ይስጥልን።
ጤና ይስጥልን።
እንኳን ደህና ቆያችሁ።
ለጊዜዎትም እናመሰግናለን ኮሎኔል። ያው ወታደር በባህሪው ሀገርን፣ ዳር ድንበርን፣ ወገንን ለመጠበቅ ያው በተለያዩ ድንበሮች አካባቢ ይሰፍራል። በዓል ሲመጣ ግን እንዴት ነው የሚያከብረው የሚል ጥያቄ ልናነሳ ነው። አዲስ ዓመት ነው። ባልጠበቅነው መንገድ ደግሞ የሀገር ክብርና የሀገር ሉዓላዊነት የደፈረው ይኸው አሸባሪ ቡድን በተለያየ አጋጣሚ ኢትዮጵያን ለመተንኮስ ሙከራ አድርጎ ነገር ግን በተሰማሩበት አውደ ውጊያ ውስጥ ጀግንነትና ጀብዱ እየፈጸሙ ነው የሚገኙትና ወጥቶ በዓልን ከቤተሰብ ውጭ ማክበር መቼም የተለመደ ነው በውትድርና ዓለም ውስጥ ይመስለኛል። ስሜቱ እንደምን ያለ ነው የሚል ጥያቄ ብናነሳ ምን ማለት ይቻላል? በተለይ አሁን ባለንበት ነባራዊ ሁናቴ።
አመሰግናለሁ። እንግዲህ ያው በውትድርና ዓለም ያው መጀመሪያ ከቤት ስትወጣ ከቤት ተነጥለህ ከማህበረሰብ ጋር እንደምትኖር ይታወቃል። በተለይ በእንደዚህ ያለ የጦርነት ወቅት ከቤተሰብህ ወጥተህ ወይ ደግሞ እንደዚህ በአውደ ውጊያዎች ላይ በምትኖርበት ጊዜ ሁኔታዎቹ ትንሽ ለየት ያሉ ናቸው። በሰላም ጊዜ ከቤተሰብ ወጥተህ በዓል ልታከብር ትችላለህ። በሰላም ጊዜ በዓል በምታከብርበት ጊዜ በጣም ብዙ ፋሲሊቲዎች ተሟልተው በብዙ የበዓል ዝግጅቶች በዓሉን ስታከብር ተሰብስበህ በጣም ጥሩ ጥሩ ነገሮች በሰራዊት ውስጥ፣ ያው ሰራዊቱ እንደሚታወቀው ትንሿ ኢትዮጵያ ናትና በጣም በርካታ ብሔር ብሔረሰቦች የተለያየ ባህልና ወግ ያላቸው ወታደሮች ባሉበት ስለምታከብር ለየት ይላል። ከመጣህበት ማህበረሰብ ከመጣህበት አካባቢ በተለየ መንገድ በዓልን ታከብራለህ። አሁን ባለንበት ሁኔታ እንግዲህ ዘንድሮ ይታወቃል የከሃዲው የህወሓት ጁንታ ቡድን በሰራዊታችን ላይ በወሰደው የክህደት እርምጃ ላለፉት 9-10 ወራት ሰራዊታችን በግዳጅ ላይ ያለውና አሁን ባለው ሁኔታ የ2014 አዲስ ዓመት ለመቀበል አገራችን ሽርጉድ በምትልበት ሁኔታ ሰራዊታችን ደግሞ በጣም ወሳኝ በሆኑ በሚባል የግዳጅ ቀጠና ውስጥ ነው ያለውና ትንሽ ለየት ይላል። የዚህ ዓመት የበዓል አከባበር እንደ ወታደር ስትመለከተው ትንሽ ለየት ያለ ነው የሚሆነው። በእድሜያችን በግዳጅ ላይ ብዙ በዓላቶችን አሳልፈናል። በእኛ እድሜ በቀላሉ በ90/91 በኢትዮ ኤርትራ ወይ ጦርነቱ ፍትሐዊ ነው ፍትሐዊ አይደለም የሚለው ለታሪክ ትተን በነበረው ጦርነት በግዳጅ ላይ አሳልፈናል። በዛ ግዳጅ ላይ አነሰም አደገም የራስህ border ስላለህ እዛና እዚህ ሁነህ ነው ጦርነቱን የምታካሄደውና በዓላትን ለማክበር የሚደረጉ ዝግጅቶች እንደዚህ በአገሪቱ ባላት የመገናኛ ብዙኃን ታጅቦ በጣም በርካታ የዝግጅት ተደርገው የተደረጉበት በዓላቶች ናቸው። ይሄ ትንሽ ለየት ይላል። ምክንያቱም ከውስጥ ያለ ሁኔታ ነው። በጣም በሚያሳዝን ሁኔታ በጣም በርካታ ኪሎ ሜትሮች መጥቶ በማህበረሰባችን ላይ ከፍተኛ ጥቃት ተፈጽሞ ማህበረሰባችን አሳዛኝ በሚባል ሁኔታ ውስጥ ያለ፣ አጠቃላይ ከአኗኗራችን ጋር ተያይዞ አካባቢው በጣም በብዙ መንገድ የሚታወቅ ስለሆነ በውስጥ የውጭና የውስጥ ሁኔታ ስለሚለያይ በዚህ ሁኔታ ሆነህ በዓል ስታከብር የሚሰማ ስሜት ትንሽ ለየት ያለ ነው። እንደ ወታደር ስትመለከተው ትንሽ የሚያሳዝንም ጭምር ነው። ቢሆንም ግን ሰራዊታችን ግዳጁን እየተወጣ በዓልን አስቦ ቅድም በዜና ላይ እንዳየኸው እኛ እያለን ሀገራችን እንኳን በጠላት ልትበረከክ ቀርቶ ምንም አይነት ሁኔታ እንዳይገጥማት ብሎ ነው ሰራዊታችን በግንባር በዓል እያከበረ የሚያሳልፈውና ያው ይከበራል። ግን በጣም ለየት ባለ ሁኔታ በተለይም በዚህ ሰዓት ሰው ችቦና ርችት በሚተኩስበት ሰዓት ጥይት እየተኮስ ማሳለፍ ትንሽ የራሱ ስሜት ይኖረዋል።
መከላከያ ሰራዊቱ ሌሎችም የጸጥታ አካላት በጋራ በመሆን አሁን ላይ የተለያዩ ግንባሮች ላይ ድል እያደረጉ ነው የሚገኘውና በተለይ ባስለቀቋቸው አካባቢዎች ላይ የአሁን ብቻ ሳይሆን ከቀድሞ ተሞክሮም አንጻር የተለቀቁ ቦታዎች ላይ መከላከያ ሰራዊቱ እዛ ካለው ማህበረሰብ ጋር ሲገናኝ ያለው ስሜትስ ምን ይመስላል? በተለይ ጀግንነትን ከማረጋገጥ አንጻርና ለበለጠ ድል ደግሞ ከማነሳሳት አንጻር የሚኖረው ስሜት ምን ይመስላል?
አዎ፣ እንዲህ በአውደ ውጊያዎች ላይ ቦታ መያዝ፣ መልቀቅ፣ ወደፊት መሄድ፣ ወደኋላ መመለስ፣ ወደ ጎን መስፋት መጥበብ ያጋጥማል። ይሄ ከወታደራዊ አጠቃላይ እንቅስቃሴ ጋር ተያይዞ ወሳኝ የሆኑ ቦታዎችን ይዘህ ልትለቅ ሁላ ትችላለህ እና በዚህ ሁኔታ ከማህበረሰባችን ጋር ዛሬ ትገናኛለህ፣ ነገ ታልፋለህ፣ ከነገ ወዲያ ሌላ ቦታ ትቀመጣለህ። እንደዚህ እያልክ ማህበረሰቡ በወታደራዊ እንቅስቃሴ ውስጥ ሆኖ ነፃ እየወጣ የሚሄድበት ሁኔታ ነው ያለው። በተለይ አሁን ባለንበት ተጨባጭ ሁኔታ ሰራዊታችን በሁሉም ግንባሮች ማለት ይቻላል የተሻለ የስራ አፈጻጸም፣ ጥሩ የግዳጅ አፈጻጸም እየተወጣ በርካታ አካባቢዎችን ከጁንታ ቡድን እያስለቀቀ ማህበረሰቡ ችግሮቹን ተጋፍጦ ችግሮቹ በሱ ላይ የደረሱ እንኳን ቢሆንም ያው ችግሩ በማለፉ ደስተኛ ስለሚሆን ከሰራዊታችን ጎን ሆኖ በጣም በርካታ ነገሮችን እያደረገ መሆኑ ያው ሀቅ ነው። ይሄ የምናየው ሀቅ ነው፣ የምንኖርበት ሀቅ ነው። ታሪክ ብቻ ሳይሆን አሁን በተጨባጭ በዚህ ሰዓት ማለት ይቻላል በተለያዩ አካባቢዎች ወታደራዊ እንቅስቃሴዎች አሉ። እነዚህ ወታደራዊ እንቅስቃሴዎች ካለፈው ሳምንት በፊት ወይም ከ2 ከ3 ቀን በፊት በጠላት ተይዘው የነበሩ ማህበረሰቦች ተመልሰው ከማህበረሰባችን ጋር ሆነው፣ ከሰራዊታችን ጋር ሆነው የእንቅስቃሴው አካል ሆነው ሰራዊታችንን እያገዙ፣ እነሱም በዓልን ለማክበር ሽርጉድ እያሉ ሰራዊታችንም የበዓሉ ተካፋይ እንዲሆን፣ በበዓሉ ምንም ነገር እንዳያስብ፣ ከቤተሰቦቹ፣ ከወዳጅ ዘመዶቹ፣ ከጓደኞቹ ጋር እንዳለ ሆኖ አስቦ እንዲውል በየአካባቢው የሚደረግ እንቅስቃሴ በጣም ጥሩ እንደሆነ እየተመለከትን ነው። እሱ ብቻ ሳይሆን ሰራዊቱ በግንባር አካባቢ ሲኖር በደጀን አካባቢ ሲደረጉ ያሉ እንቅስቃሴዎች በጣም ለሰራዊታችን በተለየ ሁኔታ ግዳጁን በተሻለ መንገድ ሊፈጽም የሚያደርጉ ሁነቶች እያየን ነው። ለምሳሌ ትናንት ኮምቦልቻ አካባቢ ሲደረጉ የነበሩ ለሰራዊት ቤተሰቦች የበዓል ድጋፍ፣ ሰራዊቱ በግንባር ግዳጅ በሚፈጽምበት ጊዜ ቤተሰቦቹ በሀሳብ፣ በችግር ወይም በሀዘን እንዳያሳልፉ ማህበረሰቡ ለሰራዊት ቤተሰቦች የበዓል ድጋፍ ለማድረግ የሚያደርገው እንቅስቃሴ የሰራዊቱን የግዳጅ አፈጻጸም ብቃት የበለጠ እየጨመረ ይሄዳልና በእንደዚህ ሁኔታ ሆነህ በዓልን ከማህበረሰቡ ጋር ስታከብር የተለየ ሁኔታ እንደሚሰማ ማንም ኢትዮጵያዊ የሚገባ ይመስለናል።
የመጨረሻ እናደርገዋለን። ኮሎኔል፣ እንግዲህ አዲስ ዓመት የመጣ ነው። ያው 2013 ሀገሪቱ በውጭም በውስጥም በተለያየ መንገድ ያው ፈተና ላይ ሆነን ነው ያሳለፍነው። የህዝቦቿ ጥንካሬ፣ መከላከያ ሰራዊት ደጀን፣ ጥቃትም እንኳን በገዛ ወገኑ ተደርጎበት የሀገርን ዳር ድንበር ለማስከበር ሲል እየተፋለመ ያለው እንቅስቃሴ ሙሉ በሙሉ ተጠናቆ 2014 የተሻለ ዓመት ይሆናል ብለን እሳቢያችን ነው። ጀግኖቻችን የስራ ባልደረቦቸውም የሚነግሩን እሱን ስለሆነ እኛም በኢትዮጵያ ሕዝብና በመከላከያ ሰራዊት ከፍተኛ የሆነ ክብር አለን። ለልዩ ኃይሉም ለሚሊሻውም በየክልሉ ተውጣተው ዳር ድንበር ላይ እየተፋለሙ ላሉም እንደዛው ከፍተኛ የሆነ ሞገስ አለን። እንኳን ደስ አለዎት፣ እንኳን አደረሰዎት የሚባለውን መልእክት ደግሞ እንዲያስተላልፉ አዲሱ ዓመት ነውና የመጨረሻ እድል እናመቻች።
አመሰግናለሁ። እንግዲህ ያው ሰራዊታችን በግዳጅ ላይ ነው ያለው። ሰራዊታችን በግዳጅ ላይ ቢሆን ባለበት ሆኖ በዓሉን እንደሚያከብር ይታወቃል። በግዳጅ ላይ ሆኖ ባለው አቅም ባለው ዝግጁነት በዓሎችን ያከብራል እና መላው የሰራዊታችን አባላት ይህንን አዲስ ዓመት በላቀ የግዳጅ አፈጻጸም በተሻለ ብቃት በአነስተኛ ኪሳራ ይህንን ጦርነት ፈጽመን መጪው 2014 ዓ.ም ለሁላችን የደስታ፣ የብልጽግናና የእድገት እንዲሆን እመኛለሁ። መላው የጸጥታ አካላት፣ ከክልሎች የመጡ የተለያዩ ክልሎች ልዩ ኃይል አባላት፣ የሚሊሻ አባላት፣ በየአካባቢ ያሉ ወጣቶች፣ መላው የኢትዮጵያ ሕዝብ ይህ ጦርነት በድል ተቋጭቶ መጪው 2014 ብሩህ ዘመን እንዲሆንልን ምኞቴ ነው። ለእናንተም ይሄ በዓል በጋራ እንደዚህ ድል አክብረን ደግሞ እንድናከብረው በጥሩ ሁኔታ እመኛለሁ።
በጣም ነው የምናመሰግነው።
በጣም እናመሰግናለን።
አሜን ብለናል፣ ምኞቱንም ተቀብለናል።
በእኛ በኩል
መልካም ቀን ይሁንልዎት። በመከላከያ ጥናትና ምርምር ማዕከል የወታደራዊ ንድፈ ሀሳብ ጥናት ዳይሬክቶሬት ዳይሬክተር ኮሎኔል ሙላት ደሳለኝ ነበሩ እንግዳችን። መልካም ቀን።
መልካም ቀን።